መስቀል መስቀል ሌላዋ በራ ዘመን ሌላዋ በራ ዘመን።
የመስቀል ወህሚያ ቡሄ አሰናናሁ እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ መስቀልን ምክንያት በማድረግ በየሆሚያ ክትፎ ቤት ተገኝተናል። እጅግ በጣም አሪፍ ቆይታ እንደምናደርግ አልጠራጠርም። ውድ የሁበር ኢትዮጵያ ዩቲዩብ ቻናል ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩና በዓልን ከኛ ጋር እንድታከብሩ እንጋብዛችኋለን። መልካም ጊዜ፣ መልካም ቆይታ። እንኳን አደረሰ።
እንኳን አብሮ አደረሰ።
ዛሬ እንግዲህ በዓልን ልናከብር ሁበሮች በየሆሚያ ክትፎ ቤት ተገኝተናል። የሆሚያ ማለት ምን ማለት ነው?
የሆሚያ ማለት ደስታ፣ በዓል ማለት ነው።
በዓል ማለት ነው። ስለዚህ ሁል ጊዜ ያው የበዓሉን ድባብ እንደያዘ ነው የሚቆየው ማለት ነው።
ሆሚያ ማለት አዎ፣
ትክክለኛ ምርጫ ነው የመረጥነው እኛም ማለት ነው።
ትክክል ናችሁ። ትክክለኛ ምርጫ ነው የመረጣችሁት።
እስኪ ራስህን ለተመልካች አስተዋውቅልን እና ደግሞ ቤቱም መቼ ተጀመረ? ምን ያክል ጊዜ ሆነው? ሌላ ቅርንጫፍስ አላችሁ ወይ?
እኔ ጥላሁን እባላለሁ። የዚህ የኦሮሚያ የጉራጌ ባህል ማዕከልና ክትፎ ቤት ስራ አስኪያጅ ነኝ። ቤቱ ከተጀመረ እርግጠኛ ባልሆንም በ2000 አካባቢ ይመስለኛል። ሌላው ቅርንጫፍ አለ። የመጀመሪያው ፒያሳ ያለው ሆሚያ ነው።
እሱ ይቀድማል።
እሱ ይቀድማል። እሱ ቀድሞ ነው የተከፈተው። እሱ ከተከፈተ በኋላ ቆይቶ ወደ 2 3 ዓመት 4 ዓመት ከቆየ በኋላ የኛ ተከፈተ።
እንግዲህ ይሄ ቤት እንዳየነው ከሆነ እጅግ በጣም ነው የሚያምረው። በዛ ላይ ደግሞ የባህላዊ ይዘቱን በደንብ የጠበቀ ነው እና በጣም ብዙ ባህላዊ ነገሮች አሉት። ስዕሎቹ፣ እቃዎቹ፣ መመገቢያዎቹ፣ ወንበር መቀመጫ፣ ሁሉም ነገር እና በደንብ ባህላዊነትን የሚገልጽ ነገር ነው። እኛም ያው ጉራጌ ሀገር የሄድን አይነት ስሜት እየተሰማን ያለው እና እንዴት ነው እስኪ አሰራሩን እና እንደገና ደግሞ ያለውን ነገር ባህላዊ ይዘት ሆኖ የመሰራቱን ነገር ትንሽ ነገር።
አብዛኛው የጉራጌ ባህል በእንደዚህ አይነት አሰራር ነው የሚሰራው። ይሄ በተለይ ከጎጆ ቤት ለየት ባለ ሁኔታ ዘመን ባህሉን በጠበቀ፣ ዘመናዊነቱንም በጠበቀ፣ ስታንዳርዱን በጠበቀ ሁኔታ ለመስራት ተሞክሯል። ቢሰራም ግን ለየት ያለ አሰራር ቢኖረውም ግን completely የጉራጌ ባህልን የጉራጌ አሰራርን በጠበቀ መልኩ እንዲሰራ የተደረገ ነገር ነው። እንደምታዩ ይኸው ጠቅላላ ጉራጌ ሀገር ያሉ የባህል እቃዎች ጠቅላላዎቹ እንዳሉ ምንም የቀረ ነገር የለም፣ እንዳለ ያው አለ። ከመኖሩም ባለፈ የጉራጌ ባህልን ለማስተዋወቅ ምን አይነት ባህል አለ፣ ምን አይነት አኗኗር ይኖራል፣ ምን አይነት አመጋገብ ይመገባል የሚለውን ለማሳየት የተደረገ ነገር ነው።
አዎ፣ እኔም የታዘብኩት ነገር በተለይ ስዕሎቹን ሳይ አንደኛ ጽሁፎቹ በጉራጌኛ የተጻፉ ናቸው። እንደገና ደግሞ ስራ ሲሰሩ ቡና የምታፈላ ሴት፣ ይህንንም የሚሰሩ ሴቶች እንደዚሁም ትምህርት ቤት እየሄዱ ደግሞ እቃ ተሸክመው እንደዚህ አይነት ነገር አለ እና እዛ ያለውን ባህላዊውን ነገር እዚህ በስዕል ለማስቀመጥ የተደረገው ነገር በጣም የሚያምር እና ደስ የሚል ነገር ነው።
ግን እስኪ አሁን ጉራጌ ብዙ ጊዜ ያው እኛም መስቀልን መሰረት አድርገን የመጣ ነው እና ሲነሳ ከመስቀል ጋራ ነው የሚነሳው። እና ያው እንግዲህ በእስልምና እምነት ተከታዮች ዘንድ የአረፋ በዓል፣ በክርስትና እምነት ተከታዮች ዘንድ ደግሞ የመስቀል በዓል በጉራጌ በጣም በድምቀት እንደሚከበር እናውቃለን። ከመሰረታዊ የሃይማኖታዊ መሰረቱ በዘለለ ባህላዊ ይዘቱ እንደዚህ በጉራጌ ባህል ላይ የመስቀል በጣም ሊጎላ የቻለበት ምክንያት ምንድን ነው? ለየት ያለ ቦታ የተሰጠው?
ያው ትልቁ ሃይማኖታዊ ትውፊት አለው። ትልቁ እንትኑ አንዱ ሃይማኖታዊ እንትኑ ነው። ያው በክርስቲያን እምነት ተከታዮች ዘንድ የሚከበር ትልቅ በዓል እንደሆነ ይታወቃል። ከዛ ባለፈ ደግሞ መስቀል በጉራጌ ባህል የሚከበርበት ምክንያት ብዙ ነገር አለ። አንዱ የጉራጌ ልጆች፣ የጉራጌ ቤተሰብ በአብዛኛው በኢትዮጵያ በዓለም ተበታትኖ ነው ያለው እና ያን የሚገናኘው በዓመት አንዴ መስቀል በዓልን ጠብቆ እና ተነፋፍቆ እዛ ያሉ እናት አባት ይጠብቃሉ የልጆቻቸውን መምጣት። እዚህም ከተማ ያለው ሰርቶ ሊስትሮ የሚጠርገው፣ የሚነግደውም፣ የመንግስት ሰራተኛውም፣ ሁሉም ቅጥር ሰራተኛው በሙሉ ተዘጋጅቶ የሚጠብቀው በዓል ነው እና በዚህ ምክንያት ሁል ጊዜ በዓሉ እንዲጠበቅ እንዲናፈቅ ያደርገዋል። ከጉራጌ ባለፈም አሁን ሌሎች ብሔረሰቦችም ሌሎች እምነት ተከታዮችም በብዛት ይሄዳሉ ለማክበር፣ እነሱም በጉጉት ይጠብቁታል እና ብዙ ነው እንትኑ ይህን ይመስላል።
ዝግጅቱም የሚደረገው በጣም ቀድሞ ነው አይደለም? እኔ እንደሰማሁት እንደውም አመቱን ሙሉ ለመስቀል በተለያየ ነገር በምግብም ቢሆን በምንም ተዘጋጅተው እንደሚጠብቁ ነበር የሰማሁት።
ቀድሞ ነው። ይዘጋጃሉ። ልክ ነሽ። ልክ አሁን መስቀል እንዳለፈ ይሄ መስቀል ካለቀ በኋላ የተወሰነ ጊዜ ከተቆየ በኋላ በተለይ 3 ወር 4 ወር ሲቀረው ዝግጅት ይጀመራል። ቆጮ ማዘጋጀት፣ ቡላ ማዘጋጀት፣ ቅቤ ማዘጋጀት፣ ወዱ ደግሞ የበዓል መስቀል የሚችልበት፣ የስጋ ከብት የሚችልበት እነዛ ነገሮች ሁሉ ያው ይጀመራሉ። ቅድመ ዝግጅት ይደረጋል።
ቆጮው የሚዘጋጀው እንዴት ነው ማለት የሆነ የሰማሁት ነገር ስላለ ነው። የቆየ ቆየት ያለ ቆጮ በጣም እየጣፈጠ ነው የሚሄደው እና ቀድመው ነው የሚያዘጋጁት እና እዛ ውስጥ ነው የሚያጠራቅሙት፣ የሆነ ጉድጓድ ነገር ሰርቶ የሚባል ነገር ሰምቻለሁ።
አዎ፣ ጉድጓድ አለ። ቆጮ ጉድጓድ ተቆፍሮ በደንብ ተዘጋጅቶ የሚዘጋጅ እንትን አለው። አዘገጃጀቱም ለየት ይላል። እንደገና ደግሞ ንጣፍ አለው ቆጮ እንዳይበላሽ በዛ በኮባ እንትን በደረቀ ኮባ በደንብ አድርጎ ይነጠፋል፣ በደንብ ይዘጋጃል። ያ ቆጮ ከተዘጋጀ ከተፋቀ በኋላ እዛ ጉድጓድ ውስጥ ተከድኖ ይቀመጣል። በቆየ ቁጥር ጣዕሙም ጣፋጭነቱም እየጨመረ ይመጣል።
እየጨመረ ይመጣል። ስለዚህ ለመስቀል የሚበላው ቆጮ ለየት ያለ ነው ማለት ነው።
ለየት ያለ ነው።
ከሌላ ጊዜው የተለየ ነው።
በትክክል።
ደስ ይላል። በጣም አሪፍ ነው። የምግቦቹን እያየን ነበርና ያው እኔ ብዙ ነገር ማቃቸው መስሎኝ ነበር፣ ግን በጣም ብዙ ማላውቀው ነገር እንዳለ ነው የተረዳሁትኝ። እና ዝማሞጃት የሚባለው ከጎመን እና ከአይብ የሚዘጋጀውን እንደዚሁም ጥሬ ክትፎ፣ ለብ ለብ ክትፎ እነዚህ አይቻለሁ። ግን ትንሽ ለየት ያለብኝ በጎመንና በስጋ ተለውሶ የተሰራ ነገር አይቼ ነበርና ስሙ ምንድን ነው የሚባለው?
ጎመን በክትፎ ነው። ጎመን ክትፎ በጎመን ክትፎ ነው ማለት ነው።
ጎመን በክትፎ ነው።
ጎመን ክትፎ በስጋ ክትፎ የተቀላቀለ ማለት ነው። ብዙ ነው አሰራሩ። እዛ ያለው የክትፎ አሰራር ብዙ ሰው የሚመስለው የስጋ ክትፎ ብቻ ነው የሚመስለው እንጂ በተለያየ የዶሮም አለ። ከበግም ስጋ ክትፎ ይሰራል።
ክትፎ ይሰራል።
ከፍየል ስጋ ክትፎ ይሰራል።
ከዶሮም ክትፎ ይሰራል።
ከዶሮም ክትፎ ይሰራል። ምስር ክትፎ አለ።
አዎ፣ የምስርም አይቻለሁ።
የሚሰራ አለ። እና ሰው የሚመስለው በቃ ያለው ስጋ ክትፎ ብቻ የሚሰራ ነው የሚመስለው ህዝቡ። እና ጉራጌ ሀገር ዶሮ ይሰራል፣ የዶሮ ክትፎ ይሰራል፣ ከበግና ከፍየል ክትፎ ይሰራል ስጋ። አሁን እንደምታዩት ከበሬም ስጋ ከንቅል ተመርጦ የሚሰራ አለ እና የተለያየ አሰራር ነው ያለው። በነገራችን ላይ በጣም ብዙ አይነት የምግብ አሰራር ነው ያለው ጉራጌ ሀገር። እና ትልቁ በቃ የታወቀው በክትፎ ስለሆነ እንጂ አይብ ራሱ በተለያየ መንገድ ይሰራል። አይብ በእንቁላል ይሰራል፣ በተጠበሰ እንቁላል፣ በተቀቀለ እንቁላል ይሰራል። አልፎ አልፎ በድንችም ሊሰራ ይችላል።
እውነት?
እና በተለያየ መንገድ ይሰራል።
በጣም ነው የሚገርመው።
በምስር ባይብ አለ ይሰራል። ልክ እንደ ዝማሞጃት እንደሚሰራ ማለት ነው። እንደገናም ደግሞ በእንቁላልም በተጠበሰ እንቁላል ሊሰራ ይችላል። በተለያየ መንገድ ይሰራል።
ይሰራል። ደስ ይላል። በጣም አሪፍ ነው። የምግብ ዝግጅት ላይም ጎበዝ እንደሆንክ ነግረኸኛል ቅድም እና ያው የተለያዩ ነገሮችን ምናምን ትሰራለህ፣ ሰርተህም ታውቃለህ?
አውቃለሁ፣ እሰራለሁ።
ክትፎ ምናምን?
ክትፎ እሰራለሁ።
በጣም ደስ ይላል። ያው አልተለመደም ብዙም ግን ደስ ይላል። ስለዚህ ወንዶችም ሴቶችም ይሰራሉ ማለት ነው።
አዎ፣ ብዙ ልጆች አሉ የሚሰሩ፣ ክትፎ የሚሰሩ ወንዶች ብዙ ልጆች አሉ።
እናንተ ቤት እንደዛ ነው ያደጋችሁት?
አዎ።
አብራችሁ እየሰራችሁ?
እንደዛ እየሰራን ያደግነው።
በጣም ደስ ይላል። እና የሌላኛው ደግሞ ምንድነው የጉራጌ ባህል ሲነሳ ብዙ ጊዜ ምግቡ ነው የሚነሳው፣ ግን ደግሞ የራሳቸው የሆነ ማህበራዊ የአኗኗር ዘይቤ ያላቸው የለቅሶ ስነስርዓት አለ፣ የሰርግ ስነስርዓት አለ፣ እንደዚሁም ሽምግልና፣ የተለያዩ even የጉራጌ አራስ የምትታረስበት መንገድ ራሱ በጣም የተለየ ነው ይባላል። እና እኔ እዚህ ከመምጣቴ በፊት አንዳንድ ጥናቶችን ሳደርግ የቅቤ እቁብ የሚባል እንዳለ፣ ለዚሁ ለመስቀል ተብሎ የሚዘጋጅ የተለያዩ ነገሮችን ሰምቼ ነበር። እና ከእንደዚህ ከማህበራዊ ኑሮውና ህይወቱ ውስጥ እንደውም አልተነገረለትም እና እኔ በጣም ነው የምወደው የምትለው ነገር ካለ እስኪ ንገረን። ያልተወራለት ባህል የምትለው።
ጉራጌ ያልተወራለት ባህል ብዙ ነገር አለ። ከጀግንነቱም ጀምሮ አሁን በአብዛኛው ብዙ ጊዜ ጉራጌ ንግድ ብቻ ገንዘብ እንደሚያባርር አይነት፣ በንግዱ ላይ ብቻ ትኩረት አድርጎ እንደሚሰራ አድርጎ የሚታሰብ ሁኔታ አለ። ግን በጣም ትላልቅ ምሁራን የሆኑ ሰዎች፣ ትላልቅ በጦር ሜዳ ጀግኖች የሆኑ ሰዎች፣ ብዙ ሰዎች አሉ። ያልተወራላቸው ያልተነገረላቸው ብዙ ጀግኖች ብዙ ሰዎች አሉ በሁሉም አቅጣጫ። ከዛ ባለፈ የጉራጌ ያኗኗሩ ማህበራዊ፣ የተናጠል ህይወት የለም እዛ ሀገር። ሁሉ ነገር በማህበራዊ ነው። እርሻው በማህበር ነው፣ ምግቡ በማህበር ነው፣ ቡናው በማህበር ነው። እንደውም እቁብ እና እድር ጉራጌ የጀመረ ነው፣ የጉራጌ ነው የሚባል ነገር አለ። እኔ በእርግጠኝነትም እኔም እንደዛ አምናለሁ። እድር ከጥንት ጀምሮ ከድሮ ጀምሮ አለ እዛ ጉራጌ ሀገር። እድር በሁሉም አቅጣጫ ነው ያለው። የቡና እድር አለ፣ ለቅሶ ሲኖር፣ የምግብ እድር አለ። አሁን የሆነ አንድ ሰው ቢሞት የአካባቢ ሰው ተራ በተራ ቡናውን ይዞ ይመጣል፣ ምግቡን ይዞ ይመጣል። ቤቱ አይጠጣም፣ ቤቱ ምግብ አይበላም። እዛ ለቅሶ ቤት ሀዘን ቦታ ነው እና የሚያሳልፈው ይሄ አለ። ሌላው ደግሞ እንዳልሽው ለምሳሌ አሁን መስቀል ቅቤ የመሰብሰብ ውጆ ይባላል። ውጆ ይባላል።
በጣም ነው የገረመኝ እሱ። ያው እኔ እቁብ ሲባል በገንዘብ ስለሆነ የማውቀው እንደዚህ አይነት
ውጆ ይባላል። ያ ቅቤ የአካባቢ ሴቶች ይሰበሰቡና ቅቤ ይሰበስባሉ። ከዛ እንደየሁኔታው እጣ የለም። በቃ እንደ ችግራቸው አይተው ራስ በራሳቸው ተስማምተው ይሄ ለሷ ይሰጥ፣ ይሄ ለሷ ይሰጥ ተባብለው ሰብስበው ይሰጣሉ። እና በዚህ መልኩ ይኖራ ይሰራሉ። ሌላ ያልተወራለት ነገር ቢኖር ምንድን ነው? አሁን እነዚህ የምታያቸው እነዚህ በሙሉ የተሰቀሉ ያሉት እዛም ጎጆ ቤት ያየሻቸው እዛ ታችም ያሉት ቅድምም ያየሻቸው በሙሉ ማንም ምንም አይነት እቃ ሳይኖረው ከውጭ እቃ ሳይገባ ጉራጌ የራሱ የሆነ መመገቢያ፣ የራሱ የሆነ መጠጫ፣ የራሱ የሆነ የእርሻ መሳሪያ፣ የራሱ የሆነ የጎጆ አሰራር፣ የራሱ የሆነ መኝታ የመኝታ አሰራር ከፍራሽ ዛሬ እኛ በጣም እንደው ቆንጆ ፍራሽ ነው ከምንለው በጣም በተሻለ ሁኔታ የሚሰራ የራሱ የሆነ መኝታ፣ የራሱ የሆነ ወንበር መቀመጫ ሁሉ ያለው ነው። ማንም በቃ ከማንም ከየትም ምንም አይገዛም አያመጣም ነበር። አሁን ነው ምንም ፋብሪካ ሳይኖር ምንም ኢንዱስትሪ ሳይኖር የተሟላ አኗኗር የሚኖረው ጉራጌ ነው። አሁን እነዚህ የምታያቸው በሙሉ ደረጃ አላቸው። እነዚህ የተሰቀሉ አሁን ጣባቶቹ እዛ ጋር ያሉት እነሱ ሁሉ ደረጃ አላቸው። ሁሉም የየራሳቸው እንትን አላቸው። ዝም ብለው አይደለም የሚሰቀሉ፣ ዝም ብለው አይደለም። አሁን ከተሰቀሉ የሚወርዱበት ጊዜ አለ። ለመስቀል እንደሚወርደው ሁሉ የሚወደድ እንግዳ ሲመጣ፣ የሚወደድ ልጅ ሲመጣ፣ እንደገና ደግሞ ባል የሚጠቀምበት፣ ልጆች የሚጠቀሙበት የተለያየ ነው።
የተለያየ ነው። በጣም
እና እንደዛ አይነት እንትን አካሄድ ነው ያለው። እና በዚህ በኩል ብዙ አልተነገረም። ስለ ጉራጌ ብዙ የተነገረ ነገር የለም፣ አልተነገረም። ግን በጣም የተለየ ባህል፣ የተለየ የአኗኗር ዘይቤ የሚኖር ህዝብ ነው ያለው።
በዛ ላይ የእጅ ስራ ነው፣ ጥበብ ነው። ይሄ
ሁሉ ነገር የእጅ ነው። ያ ሁሉ የምታየው አንድም ነገር ምስማር የሚነካው የለም፣ አንድም በፋብሪካ የወጣ የለም። ሁሉ በእጅ የሚሰሩ ናቸው እነዚህ የምታያቸው በሙሉ።
ትንሽ ለየት ያሉብኝ እነዛ ናቸው።
አሁን እነዛ ማለት የገጠር ሰው እንግዳ ሲመጣ ቡና የሚቀመጥለት የሚቀርብለት በዚህ ነው። አረቄ ሲጠጡ ተሰብስበው፣ አሁን ለምሳሌ ስብሰባ ካላቸው፣ ሽምግልና ካለ እና ይሄ ቡና የሚቀርብላቸው አረቄ በዚህ ነው የሚቀመጥላቸውና በዚህ ነው መጠቀሚያቸው ይሄ ነው። ሌላው ቅድም አንድ የጠየቅሽኝ ምንድን ነው፣ የራሱ የሆነ የዳኝነት ስርዓት አለው። ጉራጌ የራሱ የሆነ የዳኝነት ስርዓት አለ።
አዎ፣ ሽምግልና ያልኩት እሱን ነው።
ሽምግልና ጉርዳ የሚባል አለ። ድሮ ጉራጌ ክስ አይሄድም፣ ሄዶ ክስ አይካሰስም። እዛው በደረጃው አለ፣ ሰፈር አለ፣ የሰፈር ዳኛ አለ፣ የአካባቢ ዳኛ አለ። ከአካባቢ ዳኛ ባለፈ የጎሳ ዳኛ አለ። ከጎሳ ዳኝነት ካለፈ ደግሞ ቀጥሎ ደግሞ የአንድ የዛ የጎሳ የበላይ የሆኑ የተለያዩ ጎሳዎች አሉ። የዛ ዳኝነት አለ። መጨረሻ ካላለቀ ግን የጆካ የሚባል እንትን አለ።
ዳኝነት።
ከጠቅላላ ከጉራጌ የተውጣጡ ሽማግሌዎች፣ ባህልና ታሪክ አዋቂዎች የሚዳኙበት አለ እና የመጨረሻው ዳኝነት የጆካ ነው። ይሄ ነው ያለው ዳኝነቱም አካሄዱም ይሄ ነው። ድሮ ጉራጌ ክስ ብሎ ፖሊስ ጣቢያ፣ ፍርድ ቤት አይሄድም ነበር። የራሱ የሆነ የዳኝነት ስርዓት፣ የራሱ የሆነ የህግ ስርዓት ያለው ማህበረሰብ ነው።
በጣም ደስ ይላል። ያው እናንተ እንግዲህ ያንን በመጠኑም ቢሆን ዘመናዊውን ከባህላዊ ጋር አዋቅራችሁ ደግሞ አዲስ አበባ ውስጥ ይሄንን የመሰለ ቤት።
ያው አንድ ሁሉም በቢጥር ስም ይጠሩ እንጂ ደረጃ አላቸው። የዝማሞጃት ቢጥር አለ፣ የክትፎ ቢጥር አለ፣ የአይብ ቢጥር አለ፣ የገንፎ ቢጥር አለ። የተለያየ ቢጥር ነው ያለው። ጣባቶቹ የተለያዩ ናቸው ያላቸው።
በምንድን ነው ግን የሚለዩት ማወቅ ይቻላል ሲታይ?
አዎ ይቻላል።
በመጠናቸው ነው ወይስ በአሰራራቸው? በመጠናቸው።
በመጠናቸው።
Even አሁን ቅድም እንዳልከኝ ፍራሹንም ትራሱንም፣ እንደውም ትራሱን የሆነ የእንጨት ነው እና ይሄ ነገር ግን ይመቻል ምናምን ብያት፣ እንደውም እኛ የምንተኛበት ትራስ አይመችም እንደዚህ ምናምን እያለችኝ ነበር። እና እያንዳንዱ ነገር ተጠንቶ ምናምን እንደተሰራና ያ ነገር ደግሞ በደንብ መታወቅ እንዳለበት እያወራችኝ ነበር።
እሱ አሁን ትራሱ የሴቶቹ ሁለት አይነት ነው ያለው። የእናቶች ለብቻ ነው፣ የልጃገረዶችና የወንዶች ለብቻ ነው። ትራስ እንኳን የተለያየ ነው።
የተለያየ ነው።
አዎ። ሌላው የወንዶች ከቆዳ የሚሰራ ትራስ አለ። ወንዶች እሱን ይንተራሳሉ። ሴቶቹ የራሳቸው አላቸው።
የእንጨቱን የሴቶቹ እና ዲዛይኑ ምናምን ሁሉ ነገሩ የተለያየ ነው።
የተለያየ ነው። ከእንጨት ነው የሚሰራው። የልጃገረዶቹ በጣም ያምራል። የሚያምር ነው፣ ውበት አለው። በተለያየ color ነው የሚሰሩት እና እንደዚህ አለ። አንድ ቅድም የጠየቅሽኝ ነገር አለ። ምንድን ነው? ሴቶች ሲወልዱ።
አዎ፣ አራሶች ሲታረሱ።
አራሶች ሲታረሱ ከመውለዷ በፊት ቅድመ ዝግጅት ታደርጋለች እሷ። የሚያስፈልጋትን ቅቤ፣ ቆጮ፣ የሚያስፈልጋት ነገር በሙሉ ቦላ አዘጋጅታ ትቀመጣለች። ከዛ በኋላ ስትወልድ የሚያርሳት የአካባቢው ሰው ነው፣ ተራ በተራ። አራስ ወጥታ እስከ 2 ወር፣ አንዳንድ ቦታ 3 ወርም ልትቆይ ትችላለች። 2 ወር
እሺ፣ ምግባችን ደርሷል። እናመሰግናለን።
እና ስትወልድ እሱ አንዳንዱ ጊዜ አንዳንድ ቦታ 3 ወርም ልትቆይ ትችላለች፣ 2 ወርም ልትቆይ ትችላለች፣ 45 ቀን ልትቆይ ትችላለች። ያ ሁሉ ጊዜ ግን እያንዳንዱ ስራ የሚሰራው የሰፈር ሴት፣ ልብሷን የሚያጥበው ከአራስ እስከምትወጣ ድረስ፣ ጠዋት መጥተው ቡና አፍልተው፣ ወተት የሚታለብ ነገር ከብቶች ካሉ ወተት አልበው፣ ቆጮ ከትፈው ጋግረው እሷ ቁርስ አብልተው ይሄዳሉ ተራ በተራ። ይሄ ሁሉም ሴት ሲወልድ ማህበራዊ ግዴታ ነው።
ቤተሰቦቿ ብቻ አይደለም የሚያርሷት።
ቤተሰቦቿ ብቻ፣ የሰፈር ሴቶች፣ አካባቢ ሴቶች ይሄ የዚህ ግዴታ አለባቸው። እንደው ሌላ ቢቀር እንኳን ቤቷ ውስጥ ወተት ባይኖር የሰፈር ሴት የሰፈር ሰው ተራ በተራ ለራሷ ወተት ለልጇ ወተት ይዞ ይመጣል። ወተት መከልከል፣ ወተት በሌለበት ቤት ወተት መከልከል ጉራጌ ሀገር ሕፃን ካለ ቤት ውስጥ ለዛ ለሕፃኑ ወተት ያለው ሰው ወግ መስጠት ግዴታ አለበት። የዚህን ያህል።
Even እንደውም የመስቀል በዓል ላይ ድሃ የሆኑ ወይም በኢኮኖሚ ዝቅተኛ የሆኑ ቤተሰቦች ሸቷቸው እየሸተታቸው ጎረቤት እየሸተተው አይበላም ተብሎ ቅርጫ እንኳን ከሆነ እኩል ግማሽ ግማሽ ይከፋፈላል የሚባል ነገር
ይሰጣል። ግድ ነው እሱ ብቻ አይደለም። ከተማ ያሉ ሰዎች አካባቢው የሚረዳው ሰው የሌለ፣ ልብስ የሚገዛለት ሰው ከሌለ የከተማ ያሉ ሰዎች አዋጥተው ለዛ ሰው ለልጆቹ፣ ለሚስቱ፣ ለራሱ ልብስ ገዝተው ሁሉ ይሄዳሉ። ከዛ ባለፈ ደግሞ እዛ ያለው ሰው ቅርጫ እኩል ተካፍሎ ከሌለው አቅሙ የማይፈቅድ ከሆነ ይሰጠዋል። ግዴታ ነው። የመሰጠት ግዴታ አለበት። እሱ ብቻ አይደለም። ለምሳሌ አሁን እኔ ከዚህ ጉራጌ ጋር እናት አባቴ ጋር ብሄድ ለእናት አባቴ በግ ወይም አሁን በሬ ነገር ወይ በግ ነገር ባርድ የዛ አካባቢ ሰው የመጠራት ግዴታ አለበት። ተሰብስቦ ነው አብሮ የሚበላው እንጂ ይሄ የኔ ቤት ነው ልጄ ገዛልኝ ብሎ ለብቻ መብላት የለም፣ እንደሱ የለም።
በጣም ነው ደስ የሚለው። ማህበራዊ ህይወቱ የምርም በጣም በጉልህ የሚንጸባረቅበት ነው።
በጣም በጣም እንትን ያለው።
በጣም ደስ ይላል። ምግባችንን እንብላ።
እሺ።
ይሄ ለምግብ የሚነጠፍ ነው።
ይሄ ገጠር መሬት የሚነጠፍ አለ፣ የራሱ የሆነ ጂባ አለ የሚነጠፍ። ያው እዚህ ስላልተዘጋጀ ነው እንጂ እንደዚህ መሀል ላይ ዙሪያ ከቦ ነው ህዝቡ የሚቀመጠው። ቆጮ ይመጣል፣ ጥሬ ይመጣል፣ ብዙ ነገር በዚህ ነው የሚቀርበው። ይሄ በጣም ያምራል። የበዓል ጊዜ ነው የሚወርደው። ይሄ በዓል ያለ ቀን የበዓል ጊዜ መስቀል ጊዜ ነው የሚወርደው። ከዛ ውጪ ተጠቅልሎ ተሸፍኖ ነው የሚቀመጠው።
እናቶች ናቸው የሚሰሩት?
እናቶች ናቸው።
በእጃቸው።
በእጃቸው ነው የሚሰሩት።
በጣም ነው የሚገርመው። ስሙ ምንድን ነው?
ይሄን የሚሰሩት በማህበር ነው።
በማህበር።
አዎ። የተወሰኑ የአካባቢ ሴቶች ዛሬ እዚህ አንቺ ጋር ሰርተው ከሆነ ነገ እኔ ጋር ከነገ ወዲያ እዛ ጋር እያሉ በዙር ነው የሚሰሩት።
ስሙ ምንድን ነው የሚባለው?
የወደረ።
የወደረ ደስ ይላል። እሺ፣ ማንኪያውም ለየት ያለ ነው። ከምንድን ነው የሚሰራው?
ከቀንድ፣ ከከብት ቀንድ።
ምንም የሚጣል ነገር የለም። ሁሉም ጥቅም ላይ ነው የሚውለው ማለት ነው።
ዘመን።
ስሙ ምንድን ነው የሚባለው?
አንቀፎ።
አንቀፎ። እሺ።
ይሄ ማለት በጣም ረጅም እድሜ ያለው ነው።
ይቆያል።
ይቆያልም እና ድሮ ማንኪያ ከመምጣቱ በፊት ጉራጌ በዚህ ነው የሚመገበው። በእጁ አይመገብም ጉራጌ በምንም አይነት በእጁ እንደዚህ ክትፋውን በእጅ ወይም በቆጮ አይብ እንደዚህ በእጅ እንትን የለም፣ በማንኪያ ነው የሚጠቀመው።
ስለዚህ አበላሉ ቆጮ እየተነከሰ ከዛ በማንኪያ ብሱ እንትን እያጣበቀ እያጣቀሰ ነው አይደለም የሚበላው። አዎ፣ እኔ አሁን በማንኪያ አልለመድኩኝም። ከዚህ በፊትም ስበላ ግን አይቻለሁኝ አንዳንድ ፕሮግራሞች ላይ ምናምን ሳይ አንተ እንዳልከው በተለይ የገጠሩ ማህበረሰብ የሰርግ ስነ ስርዓት ላይ ምናምን እንደዚህ አይነት ቪዲዮዎች ላይ ሳይ በማንኪያ ነው የሚበሉት። እና ክትፎውም እኔ እንደውም ምንድነው የማስበው በማንኪያ አይከብድም ክትፎ እላለሁኝ እና አዘገጃጀቱ ይመስለኛል የሚዘጋጅበት ነገር ሚጥሚጣው፣ ቅቤው ያ ነገር ይመስለኛል ንጹህ ሆኖ ስለሚዘጋጅ ብዙ ሰዎችም ከዚህ እንዳልከው ጉራጌ የሆነም ያልሆነም ክርስቲያን የሆነም ያልሆነም ባህሉን ለማየት እና ለመታደም ይሄዳል እና እነሱም ምንድነው የሚሉት አያምም። እዛ የሚበላው ክትፎ ገብቶም ጤና የሚሰጥ ነው እንጂ ብዙም አያምም ይባላል። ግን ብዙ ሰው ጥሬ ክትፎ ሲበላ ይታመማል እና ከዝግጅቱ ይመስለኛል።
እዛ አንደኛ ሁሉ ነገሩ fresh ነው። ሁሉ ነገሩ ክትፎ አሁን ወዲያው አሁን ተከትፎ አሁን ነው የሚሰጥሽ። ቅቤው ንጹህ ነው፣ በጣም ንጹህ ቅቤ ነው። አነጣጠሩ ለየት ያለ ነው። እነሱ ሲያነጥሩ በጣም ቀስ ተብሎ ነው ቅቤ የሚነጠረው። ልክ እንደ ወጥ ወይ እንደ ሌላ ምግብ እሳት በጣም እንትን ተብሎ አይደለም። እናቶች ቀስ ብለው ነው የሚያነጥሩት እና እያንዳንዱ ቆሻሻ የራሳቸውን የሚያጠሩበት መንገድ አላቸው እና አውጥተው አንጥረው አስቀምጠው ነው እንትን የሚሉት። ሁለተኛ ደግሞ አየሩም እዛ ያለው በጣም ንጹህ አየር ነው ያለው እና ምንም እዛ ከሄድሽ ከቅቤ አትለይም። ቡናው በቅቤ ነው፣ ምግቡ በቅቤ ነው፣ ሁሉም በቅቤ ነው። በፍጹም ህመም የሚባል ነገር የለም፣ አይታመምም።
ብዙ ሰው እንደዛ ስላለኝ ነው እኔ ነው።
ይሄም አያምም፣ ይሄም ንጹህ ቅቤ ነው በጣም።
መስቀል መስቀል ሌላ በራ ዘመን ሌላ በራ ዘመን የክሮ አንደኔሜ ሌላ ፍቅር ይፈተን ሌላ።
ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ የሚላችሁ ሕይወታችንን የበለጠ ቀላል ለማድረግ የመጣው ሁበር ነው። በእያንዳንዱ አሽርፍራፊ ሰከንድ የሚያስፈልጋቸውን መድኃኒት ባለማግኘታቸው ውድ ሕይወታቸውንና አካላቸውን የሚያጡ ብዙዎች ናቸው። ይህ ኋላ ቀርነት ይበቃል። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት የታክሲ፣ የዕቃ ጭነት ካሉበት ሆነው ምግብ፣ መድኃኒትና አስቤዛውን አዘው ከፍለው ጊዜውን፣ ጉልበቶንና ገንዘቦን በአግባቡ እንዲያስተዳድሩ ከጎኖ መሆኑን ሲገልጽ በደስታ ነው። በአዲሱ ዓመት ያሉትን የተሽከርካሪ አይነት ይዘው አብረውት እንዲሰሩም ይጋብዞታል። ለታክሲና የጭነት አገልግሎት ፈላጊዎች በነፃ ወደ 7050 ይደውሉ። መተግበሪያውን አሁኑኑ ያውርዱ። በመላው ሀገሪቱ ይሰራል። ሁበር ይለያል፣ ህይወቶን ያቀላል። መልካም አዲስ ዓመት።